ወገን መገለጫው እነሱ ናቸው። ክብር ለጌታ ይሁን። አረ ክብር ለኢየሱስ ይሁን። ትክክለኛው ማሳያው እነሱ ናቸው። የማገለግላቸው ወገኖቼ ነገራቸው ተቀየረ። ቀንበር የነበራቸው ቀንበራቸው ተሰበረ። የህይወት ስርዓታቸው ተለወጠ። መውጣት፣ ማምለጥ፣ መሻገር ሆነላቸው። ክብር ለኢየሱስ ይሁን። ስለዚህ ባላደራ ስኬቱን የሚለካው ከግል አንጻር አይደለም። እግዚአብሔር ከእርሱ ጋር የመሆኑ መለኪያው ብቻውንና እርሱ ላይ በሚሆነው ነገር ላይ አይደለም፣ ወገኖቹ ላይ በሚሆነው ነገር ላይ ነው። ሳሙኤል አንድ ጊዜ በተለይ ሳኦል የተሰጠውን ትእዛዝ ባለመፈጸሙ ምክንያት ንጉሥ ሳኦል አጥፋ የተባለ የኪዳን ጠላት አለ። አጋግን አጥፋው ተባለ፣ አማሌቃውያንን አጥፋቸው ተባለ። ግን ሳኦል ከግል ስኬት አንጻር ነው የስለካው። በዛም ዘመን ምናልባት በዚህ ዘመንም ነገስታትና አገር መሪዎችም ወይም ጦር መሪዎች ሌላኛውን ጠላት መሪን በህይወቱ መማረክ ትልቁ ስኬት ነው። ተሳካለት፣ በጣም ጀግና የሚባለው መሪውን በህይወት መቆጣጠር ነው። እግዚአብሔር ደግሞ የፈለገው አጋግም እንዲገደል መጥፋት ያለባቸውም እንዲጠፉ ነው። ሳኦል ግን እሱን አላደረገም። ከግል የንጉሳዊ ጀብደኝነት አጋግን በነ ህይወቱ ማረከው። ኮርማዎችና በሬዎች ደግሞ ሲያስጎመጁት ሰበሰባቸው። ግን እንደ እግዚአብሔር ቃል ስናየው ወደ ኋላ ሄደን እግዚአብሔር በሙሴ አፍ ደግሞም ኢያሱ እየሰማው በመጽሐፍ የተገለጠ ግን አንድ ነገር ነበር። ይሄ የእግዚአብሔር ሕዝብ ወደ ተባለለት የተስፋ ምድር እንዳይሄድ አትሄድም ብለው እንቅፋት የሆኑ ሕዝቦች ነበሩ አማሌቃውያን። ስለዚህ ይሄ በኢያሱ ጆሮ ተናገረው፣ በመጽሐፍም ጻፈው፣ የአማሌቃውያን ዝክር ከምድረ ገጽ አጠፋለሁ ብሎ እግዚአብሔር ተናግሮ ነበር። አሁን ጊዜው ደረሰና ሳኦል አጥፋ ተብሎ ተላከ። ግን ከግል ዝና ከግል አንጻር ይመስላል አጋግን ከነ ህይወቱ ሲማርከው የእግዚአብሔር ፈቃድ እንደሚገባ ሳይፈጸም ቀረ። እንደ እግዚአብሔር የእግዚአብሔርን ፈቃድ እንደሚገባ ሳይፈጸም መቅረቱ ደግሞ በኋለኛው ዘመን ላይ ለስደት በተዳረገው የአይሁድ ሕዝብ ላይ ለበቀል የተነሳው ሐማ አጋጋዊ ነበር። ሊያጠፏቸው የሚገቡ አባቶቻቸው ሳያጠፏቸው በመቅረታቸው የኋለኛው ዘመን ተገለበጠና ሐማ በመጽሐፈ አስቴር ላይ አጋጋዊው ሐማ ነው የሚለው። አጋግ የአማሌቅ የኪዳን ጠላት ስለነበረ ብቻውን መርዶክዮስን ማጥቃት እንደ ቀላል ነገር ስለመሰለው ሙሉ የመርዶክዮስን ወገኖች ሙሉ የአይሁድን ወገኖች ለማጥፋት ሲነሳ እናየዋለን። ለካስ የኪዳን ጠላት ነበር። ስለዚህ ስኬቶቻችን ከግል አንጻር የምናያቸው አይደለም። ስለዚህ ወደ ሳኦል ልመለስና ደስ አልተሰኘም፣ አልቅሶ ነበር ነብዩ ሳሙኤል፣ ምክንያቱ እንደ አካል። ስለዚህ መጨረሻ ላይ የተናገረው ደስ ይለኛል፣ ስለ እናንተ ባለመጸለይ ምን አደርግ ዘንድ እግዚአብሔርን እበድል ዘንድ አይገባም ብሎ የተናገረው ይሄ ሳኦልን ለማንገስ በተደረገ ስርዓት ላይ ነው። እንደ አሕዛብ መሆን እንፈልጋለን ንጉሥ ሽሙልን ባሉ ጊዜ ግን ጸልይልን ማለት ደግሞ ብለውት ነበርና ለእናንተ ባለመጸለይ እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ይላቸዋል። እውነት ነው፣ አንተን አይደለም የናቁት እኔንም ጭምር ነው የናቁኝ ብሎታል እግዚአብሔር። ግን ለእናንተ ባለመጸለይ እግዚአብሔርን እበድል ዘንድ ግን ከኔ ይራቅ ይላቸዋል። ክብር ለኢየሱስ ይሁን። ስለዚህ ባላደራ የሆነ ሰው መገለጫው ሌላው ስኬቱ ከግል አንጻር አይለካም። የህይወት ለውጡ፣ የኑሮ ለውጡ፣ የደረሰበትን ደረጃ ከግሉ አንጻር እየለካ ከሆነ ባላደራነት አልገባውም። ወገኖቹ የቱ ጋ ናቸው? እንደ ሰው እንኳን አስቡ። ብቻችሁ ከቤተሰባችሁ መካከል በልጽጋችሁ financial የሆነ ደረጃ ላይ ደርሳችሁ የእናንተ ወንድሞችና እህቶች የሚበሉት የሌላቸው በብዙ ጉስቁልና ላይ ካለ እንደነዚህ አይነት ልብ ሰባሪ ሌላ ነገር ሊኖር አይችልም። ማስተዋል ካልጎደለ በስተቀር፣ አእምሮ ካልደነዘዘ በስተቀር፣ ህሊናችን ንጹህ ህሊና መሆኑ ቀርቶ በኃጢአት ምክንያት የተበላሸ ህሊና ከሌለን በስተቀር ንጹህ ህሊና ካለው ሰው እሱ እየበላ ወገኖቹ በብዙ ረሃብ ከሆኑ ይህንን መታገስ የሚችል ማንነት ካለው ይሄ ጤናማ ሰውም አይደለም።
እንደ ባላደራ ደግሞ የባላደራ ማንነት አይደለም። ክብር ለኢየሱስ ይሁን። ስለዚህ በአገልግሎትም ላይ የተሰማራ የትኛውም ሰው በብዙ እንባ በብዙ ለቅሶ ማልቀስ የሚገባው ስለ አካሉ ነው። የእሱ ስኬት የሚለካው ወገኖቹ ባለበት ሁኔታ ነውና ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ በድፍረት እናንተ መልእክቶቻችን ናችሁ ይላቸዋል። ክብር ለኢየሱስ ይሁን። ክብር ለማን ይሁን? ደግሞ መልእክታችን ብቻ አይደለም፣ ሽልማቶቻችን እናንተ ናችሁ። እናንተ ላይ invest ያደረግነው ለእኛ መልሶ ሽልማታችን ነው ይላቸዋል። ክብር ለጌታ ይሁን። ባላደራ ስለ ወገኖቹ ግድ ይለዋል ስንል ከሁሉ ይልቅ እንደ ባላደራ ደግሞ ደረጃ እንስጥ ከተባለ ከወገኖቹ ይልቅንስ ለጥቃትና ለጉዳት ተጋላጭ የሆኑትን ግድ ይለዋል። ክብር ለኢየሱስ ይሁን። ችን ልድገማት። ባላደራ ስለ ወገኖቹ ግድ ይላል ስንል ስለ ሁሉም ቢሆን ደስ ቢለንም ባላደራ የሆነ ሰው ግን ለጉዳት ተጋላጭ የሆኑት፣ ለጥቃት ተጋላጭ ስለሆኑት ግን protect ለማድረግ፣ ከለላ ለመሆን፣ ወገን ለመሆን ግን ስለ እነሱ ግድ ይለዋል። ክብር ለጌታ ይሁን። ሐዋርያው ጳውሎስ እና በርናባስ በተለይ በአንጾኪያ ቤተ ክርስቲያን እግዚአብሔር ጳውሎስንና በርናባስን ወይም ሳኦልንና በርናባስን እኔ ለጠራኋቸው ስራ ለዩልኝ ካላቸው በኋላ አብረው ይጸልዩ የነበሩት መምህራንና ነቢያት ሌሎችም ተሰብስበው በርናባስና ሳኦልን እጅ ጭነው ከሸኟቸው በኋላ ወደ ኢየሩሳሌምም ጉባኤ ሲሄዱ ያሏቸው ነገር አንድ ነገር ነው። እሱን ለማድረግ ደግሞ ተጋሁ ይላቸዋል ጳውሎስ። ድሆችን ግን አስቡ አሉን ይላል። ክብር ለኢየሱስ ይሁን። ሂዱ ወንጌልን ስበኩ፣ ሂዱ የእግዚአብሔርን እውነት ለትውልዱ አድርሱ፣ ግን አደራ ድሆችን አስቡ አሉናል። በማህበረሰብ ውስጥ በድህነት መለኪያ በድህነት ውስጥ ያሉት ለጥቃትም ለጉዳትም ለሌላም ነገር ተጋላጭ ስለሆኑ እነሱን ምን በሏቸው፣ አስቧቸው አሉን። እኔም ያንን ለማድረግ ወይም እኛም ያንን ለማድረግ ተጋን ብለው ይላሉ። ስለዚህ ባላደራ ነኝ የሚል ሰው እያወራን ያለነው የወንጌል ባላደራነት ስለሆነ ቢሆንልን ሰው ሁሉ እንደ ባላደራ ቢያስብ በዚህ የአስተሳሰብ ቅኝት ቢቃኝና ይልቁንስ ለማን ወገን ሊሆን ይገባዋል ከተባለ ከወገኖቹም አሳቢ ለሌላቸው፣ ለጥቃት ለተጋለጡት፣ በብዙ መከራና ስቃይ ላሉት፣ አቅመ ቢሶች ለሆኑት ለነሱ ይተጋ ዘንድ ግድ ይላል ማለት ነው። ክብር ለጌታ ይሁን። ስለዚህ ባላደራ ማነህ ብዬ ስሞግት ስለ ወገኖቹ ግድ ይለዋል ብለን ስናስብ let's come ወደ ቤተ ክርስቲያን እንምጣና ለጥቃት ተጋላጭ የሆኑት ልናስብላቸው ዋጋ ልንከፍልላቸው የሚገቡት እነማን ናቸው ሲባል ባላደራ ስለ ወገኖቹ ግድ ይለዋል ብያለሁና የመጀመሪያው ስፍራ የሚይዙት ሕፃናቶች ናቸው። ክብር ለኢየሱስ ይሁን። ትውልድ የምናስቀጥለው የእግዚአብሔርን እውነት የምናቀብላቸው ሕፃናት ናቸው። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። ስለዚህ we have to concern ለነሱ ግድ ይለን። ለዚህ ነው ኢየሱስ ክርስቶስ ሲናገር ሕፃናትን ወዴት ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው ሲባል እናንተ የመከልከል አቅም አላችሁ፣ እነሱ ግን እናንተን ጥሰው ወደ እኔ መምጣት አይችሉም። እናንተን አልፈው መምጣት የሚችሉበት አቅም የላቸውም። ስለዚህ እናንተ በሚሻል አቅም በሚሻል ሁኔታ እነሱን የማስቀረት ጉልበት አላችሁ፣ ግን እንዳትከለክሏቸው ወደ እኔ እንደውም አስፈላጊ ከሆነ እንደ ባለ አእምሮም ከታሰበ እንደነሱ ካልሆናችሁ ብሎ ተናገረ። ስለዚህ ባላደራ የሆነ ትውልድ የክርስቶስ ባላደራ ነኝ የሚል እኛ ባለንበት በዚህ ዘመን ቤተ ክርስቲያን እንደ ባላደራ ማሰብ ሲኖርባት አንዱ ማሰብ ያለባት ሕፃናትን ነው። ክብር ለኢየሱስ ይሁን። ምንን ነው? ሕፃናት ነው። ነገ ምድሪቷን የሚረከቡ፣ ነገ ቤተ ክርስቲያንን የሚረከቡ። ስለዚህ እግረ መንገዴን ለኢትዮጵያ ቤተ ክርስቲያን ልናገር፣ ኢየሱስ ክርስቶስ እስኪመጣ ድረስ ትውልድ መዘጋጀት ስላለበት፣ ቅብብሎሹ የክርስቶስ እውነት ለትውልድ ሁሉ መድረስ ስላለበት ትኩረት ሊደረግበት ከሚገባ አንዱ ነገር ሕፃናት ናቸው። ምክንያቱ ልጅን ሊሄድበት በሚገባ መንገድ ምራው፣ በሕይወት ዘመኑ ምን አይልም ከዚያ ፈቀቅ አይልም ተብሎ እንደተጻፈ ሊሄዱበት የሚገባ ነገር እነሱ ስለማያውቁ እኛን ልንተጋላቸው የሚገባ። የሚገርመው ነገር ግን ባላደራ ነው እሱን ማድረግ የሚችለው። ምክንያቱ ባላደራ ለወገኖቹ ዋጋ የሚከፍል ስለሆነ፣ ሕፃናት ግን የሚከፍሉት የላቸውም። ክብር ለኢየሱስ ይሁን። ልብ ብላችሁ ከሆነ የ Sunday school አስተማሪዎች እዚህ ይኖራሉ። መባና አስራት ሕፃናት ጋር አታገኙ። መባና አስራት ባሌለበት ቦታ ላይ እነሱን ማገልገል እንዴት ዋጋ ሊያስከፍላቸው እንደሚችል እንግዲህ አስቡት። እንደሱ ቢሆን ግን ከትውልድ አንጻር ለሚያስብ ሰው ግን እነሱ ጋር invest ማድረግ ትውልድ መታደግ ነው። ክብር ለኢየሱስ ይሁን። የኢትዮጵያን ቤተ ክርስቲያን እየሰራችሁም ላላችሁት፣ በዚህ በቴሌቪዥን በኋላ ላይ ለምትመለከቱት የቤተ ክርስቲያን መሪዎችና አገልጋዮች በጌታ ፍቅርና ርኅራሄ እባካችሁ አዳራሾችም ስትሰሩ፣ የጸሎት ቤቶችም ስትሰሩ፣ ነገሮችም ስትሰሩ ትውልድ ሊቀረጽባቸው የሚችሉ የማስተማሪያ ቦታዎች፣ እነሱን shape ማድረግ የሚቻልባት፣ የእግዚአብሔርን እውነት እያወቁ የሚሄዱበትን ነገር መስራት እንዲቻል እባካችሁ በጌታ ፍቅርና ርኅራሄ ልለምናችሁ፣ በአእምሯችሁ ውስጥ እሱንም ታሳቢ አድርጉ። መልካም ነው 2000 10,000 የሚይዝ አዳራሾች መገንባት። ትውልድ የሚቀጥለው ግን ሕፃናት በመስራት ላይ ነው። ክብር ለኢየሱስ ይሁን። የኋለኛውን ትውልድ እንደሚገባ ሊሄድበት የሚገባው መንገድ በማሳየት ነው ትውልድ ማስቀጠል የሚቻለው። መልካም ነው ትልልቅ አዳራሾች ይኑሩን። መልካም ነው mega የሆነ ህዝብን የሚሰበስቡ ይኑሩን። መልካም ነው። ግን ባለአደራዎች ከሆንን፣ ትውልድ ይቀጥል ዘንድ ክርስቶስ በማወቅ የሚቀጥል ትውልድ፣ ፈሪሃ እግዚአብሔር ያለባትን ምድር እናስቀጥል ከተባለ ግን አንዱ እነዚህ ላይ ህፃናት መስራት ነው። ዓለም ስለገባት ነው። እኛ ትኩረት አድርገን በታላላቆች ላይ፣ adult teaching ላይ focus አድርገን ስንሰራ በየቤታችን በተለያዩ ሚዲያዎች ህፃናቶች በኤሌክትሮኒክስ፣ በ video game እና በተለያዩ ነገሮች በቀላሉ ትውልዱ እየተሰረቀ ነው። ምናልባት እናንተና እኛ ስናድግ ባደግንበት እድገት ሲኦል አለ ሲባል ፈርተን ይሆናል። ምክንያቱ ጭራቅ ያስደነገጠን ሰዎች ስለሆንን እሱ በቀላሉ ደንግጠን እግዚአብሔርን ፈልገነው ይሆናል። አሁን ቫምፓየር የሆነ ነገር እያየ እያደገ ያለ ትውልድ እሳት አለ፣ የእሳት ባህር ስትሉት ከእሳት ባህር መውጣት ይቻላል ብለው እንዲደነዝዝ የሆነ ነገር እያሳዩት ያሉት ሌላ አሰራር አለ። ፍርሃት እንዳይሰማው፣ ቅዱስ የሆነ ፍርሃት እንዳይሰማው የሚያደርግ አሰራሮች ዓለም በጥበብ እየሰራች ነው ያለችው። ስለዚህ ይህንን እውነት መቋቋም የሚችል፣ የእግዚአብሔርን እውነት የሚደርስለት ትውልድ ለመስራት የሚሰራበት mechanism ም ሌላ ነው። አዋቂዎች በምናስተምርበት የማስተማር ስነ ዘዴ አይደለም ህፃናት የሚማሩት። አዋቂዎች በምናስተምርበት በምንሰብክበት ዘዴ አይደለም ህፃናት የሚማሩት። የራሱ ስነ ዘዴ ስላለው፣ ስለዚህ ለነሱ የሚመች ሁኔታዎች ደግሞ መስራት የባላደራ ድርሻ ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ሁሉ ሊረባረብ የሚገባው፣ ሊተጋ የሚገባው እሱ ጋር ነው። ባላደራ ስለ ወገኖቹ ግድ ይላል ሲባል አቅም ለሌላቸው፣ ራሳቸው ማድረግ ለማይችሉት፣ ምክንያቱ ይሄ ትውልድ እጃችን ላይ ያለ እንዳይሰረቅ እንዳይዘረፍ ልንጠነቀቅለት የሚገባ እኛ ነን። ክብር ለኢየሱስ ይሁን። አሁንም ልቀጥል። ባላደራ ስለ ወገኖቹ ግድ ይለዋል ስንል ለጥቃት ተጋላጭ አቅመ ቢስ ለሆኑ ትኩረት ያድርግ ባላደራ። ሕፃናት ካልኩኝ ሌላው አዛውንቶች ናቸው። በእግዚአብሔር አብ ፊት የተወደደ ነውር የሌለበት አምልኮ የተባለው፣ ክብር ለኢየሱስ ይሁን። ምን የሌለበት አምልኮ? እስቲ አንድ ላይ በሉልኝ። ንጹሕና ነውር የሌለበት አምልኮ ማንን መርዳት ነው? ወላጅ አልባ ሕፃናትና አዛውንቶችን ምን ማድረግ? ማገዝ ነው። ይሄ በአብ ፊት በጣም የተወደደ አምልኮ ነው። ነውር የሌለበት የድርጊት አምልኮ ነው። የንግግር አምልኮም አይደለም። በዜማ እግዚአብሔርን ማምለክ የንግግር አምልኮ ነው። በድርጊት ከሚገለጡ አንዱ ደግሞ አምልኮ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር ፊት የተወደደ የመዓዛ ሽታ ሆኖ የሚቀርብ አምልኮ አዛውንቶችን መርዳት ነው። ምክንያቱ አቅም የላቸውምና ሊሄዱበት የሚገባ ሄደው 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 ጨርሰዋልና ሌላ ድጋፍ ያስፈልጋቸዋል። ይሄ ደግሞ የክርስቶስ ባላደራ ነኝ የሚል ሊያደርገው የሚገባ ነው። ክብር ለኢየሱስ ይሁን። በነገራችን ላይ አዛውንቶችና ሽማግሌዎች ያሉባት አገር የተባረከች አገር ናት። አንዱ የ blessing መገለጫው የዕድሜ ባለጠጎችን ማግኘት ነው። ምክንያቱ እግዚአብሔር አንዱ የሚባርከው በዕድሜ ስለሆነ፣ ደግሞም እነሱ ጋር በጣም የተከማቸ ሀብትም አለ፣ አቅምም አለ። ክብር ለኢየሱስ ይሁን። አንድ ጊዜ ወጣቶች ተሰበሰቡና እንዲህ አደረጉ አሉ። ወጣቶቹ ተሰብስበው አዲስ አስተሳሰብ፣ አዲስ አደራረግ በምድራችን ላይ ማምጣት አለብን አሉ። እና አዲስ አስተሳሰብ የሚሻል ለውጥ ማምጣት ካስፈለገ መጀመሪያ ማስወገድ ያለብን ታላላቆች አዛውንቶችን ነው አሉ። እና እያንዳንዱ ወጣት አባቱን በየቤቱ ገብቶ እንዲገድል ተወሰነ። ወጣቶቹ ምክንያቱም በእነሱ አስተሳሰብ አረጋውያን አይበጁም ብለው አስበዋል። ለአዲስ አስተሳሰብ፣ ለአዲስ አደራረግ፣ ለአዲስ ለውጥ አዲስ ትውልድ ነው የሚያስፈልገን ብለው ስላሰቡ እና ሁሉም ወጣት በየቤቱ ገብቶ ወላጆቹን አባቱን ገደለ። እና አንደኛው አባቱን ሊገድላቸው ሲሞክር አባቱ ገባቸውና አንድ ነገር አሉት። ገብቷቸዋል ሊገድላቸው እንደሆነ። ልጄ ሆይ አሉት፣ አትግደለኝ አሉት። የማትገድለኝ ግን፣ እንዳትገድለኝ የምጠይቅህ ግን እኔ ሞት ስለፈራሁ ሳይሆን ለአንተ ስለምጠቅምህ ነው አሉት። ክብር ለኢየሱስ ይሁን። እሱ ግን አልታየውም። ያወሩት እንደማይጠቅሙ ነው። የተነጋገሩት እንደማይጠቅሟቸው ነው። እና ግድ የለህም ብለው አጥብቀው ለራስህ ስትል አታድርገው አሉት። ለእኔ ከሆነ ግን ግድ የለም ግደለኝ፣ ለአንተ ስትል ግን አታድርገው። ማስተዋል አግኝቶ ነበርና ታዲያ ካልገደልኩ እኮ ነገ የምገደለው እኔ ነኝ አላቸው። ግድ የለም ገድየዋለሁ ብለህ ሄደህ ትነግራቸዋለህ። እኔም ፈጽሜ አልታይም። ቀኑ ሲደርስ አንተን በማስፈልግህ ሰዓት ግን ያው ነገሩ መገለጡ አይቀርም አሉት። እና ያ ልጅ አባቱን ሳይገድል ቀረ። እና ትንሽ ከቆዩ በኋላ የንጉሱ ልጅ ንጉሱ አባቱን ገድለዋልና እንግዲህ የአዲስ አስተሳሰብ ለውጥ በማህበረሰባችንን የምንጀምረው አዲስ ቤተ መንግስት በመገንባት ነው አላቸው። የቀደመው ቤተ መንግስት መቀየር አለብን። በቀደመው መዋቅር በሙሉ መቀየር ስላለበት አዲሱ አስተሳሰብ ልንገነባው ያልነው በአዲስ አደራረግ ስለሆነ የምንጀምረው አዲስ ቤተ መንግስት በመገንባት ነው። ይሄ ቤተ መንግስት ደግሞ እንደ ቀደሙ ቤተ መንግስቶች ከመሬት መሰረት ይዞ ወደ ላይ የሚወጣ ሳይሆን መሰረት ሳይዝ ከላይ ጀምሮ ወደ ታች የሚወርድ ነው አላቸው። እና ሁላችሁም እንዴት ልንሰራው እንደምንችል ይሄንን ቤተ መንግስት አስባችሁ ኑ ብሎ ነገራቸው። ምክንያቱ አዲሱ የሚጀምረው ከመሬት ወደ ላይ የሚሄድ ነበር የቀድሞው፣ አሁን ከላይ ወደ ታች የሚወርድ ነው ብሎ አላቸው። ሲያስቡት ሊሰራ የሚችል ለካስ አይደለም። መሬት ሳይነካ ህንፃ ግንባታ ከላይ አይጀመርም። መሰረት ሳይኖረው የሚይዘው ነገር ሳይኖር ከላይ አይጀመርም። ሁሉም ግራ ገብቷቸው ሪፖርት አቀረቡ እንደማይቻል። በመጨረሻ ንጉሱ ተቆጥቶ ነገ አዲስ ነገር እፈልጋለሁ፣ ይህንን ባታደርጉት ግን የአባቶቻችሁ እጣ ፈንታ እናንተም ጋር ይደርሳል አላቸው። እና ሁሉም ሲተክዝ በየቤቱ ይሄም አባቱም ያልገደለ ግራ ገብቶት ቁጭ አለና አባቱ አዩት። አለወትሮህ ተክዘሃል ልጄ አሉት። ምንድን ነው አዲስ ነገር የሆነው? በቃ ነገ አዲስ ሀሳብ ካላመጣን ልንገደል ተወስኗል እና ዝርዝር ታሪኩን ነገራቸው። ንጉሱ እንዲህ አይነት ትእዛዝ አዞናል። እና አባትየው እንዲህ አሉት፣ አየህ ልጄ አትግደለኝ ያልኩህ ለዚህ ቀን ነበር አሉት። አንተ ብቻ ሳይሆን ትውልዱን የሚያተርፍ መፍትሄ አለ። ሂድና ንጉሱን በአክብሮት እንዲህ ብለህ ንገረው፣ ያልከን ቤተ መንግስት መስራቱንስ እንሰራለን፣ ነገር ግን ክብሩ ቅድሚያ ለአንተ እንዲሆን መሰረቱ አንተ ጣልልንና እኛ እንጨርሰዋለን ብለህ ንገረው አሉት። ክብር ለኢየሱስ ይሁን። እና ሄደ። እና ንጉሱም ራሱ ግራ ገብቶት ነበር። የሰጠው መመሪያ ልክ እንዳልነበረ ገብቶት ስላደረ ሁሉም አመጣችሁ መፍትሄ ሲላቸው አይ አልቻልንም አሉ፣ ለሞት ተዘጋጅተው። ይሄኛው አባቱን ያልገደለ ግን እንዲህ አለ፣ ንጉሥ ሆይ ለዘላለም ኑር፣ ለዘላለም ንገስ፣ እንሰራዋለን፣ እንታዘዛለን ባሪያዎቹ፣ ግን ክብሩ ዝናውም ለዘላለም ላንተ እንዲሆን አንተ መሰረቷን አስቀምጣት፣ እኛ እንቀጥላለን አለው። ክብር ለጌታ ይሁን። እና ንጉሱ ዞር ብሎ አየውና እንዲህ አለው፣ አባትን አልገደልክም አይደል አለው። ምክንያቱ የበሰለ ሐሳብ የሚሻል ሐሳብ አባቶች ውስጥ ስላለ ነው። ክብር ለኢየሱስ ይሁን። ትውልድን የሚታደግ ትውልድን የሚያስመልጥ የበሰለ ነገር አለ። አፍላነት በወጣትነት እድሜ አለ። የበሰለ ህልም ግን ሊተገበር የሚችል ሐሳብ ግን በአባቶችና በእናቶች ዘንድ አለ። ክብር ለጌታ ይሁን። ስለዚህ ለራስ ጥቅም ነው። ስለዚህ ባላደራ የሆነ ሰው አቅመቢስ የሚመስሉትን አዛውንቶችን መርዳት አለበት ማለት ነው። ክብር ለኢየሱስ ይሁን። ለነሱ ግድ የሚለው ስለነሱ ተሟጋች መሆን መቻል አለበት ማለት ነው። ከዚህ ጋር አያይዤ ስለ መበለቶችና ስለ ሴቶች፣ ስለ ድሆችና ስለ ሌሎች ብዙ ምለው ነገር ነበረኝ። ጠቅለል ሳላደርገው ግን ባላደራ ስለ ወገኖቹ ግድ የሚለው ነው። ስለ ወገኖቹ ዋጋ ለመክፈል የሚተጋ ነው እንጂ በወገኖቹ ላይ ደርሶ ወገኖቹን ያለ ልክ ዋጋ የሚያስከፍል አይደለም። ትልቁ የሰለሞን ችግር የነበረው በተቀመጠበት ዙፋን ላይ ልቡ እየጠፋ ሲሄድ በኋላ ላይ ማስተዋል ሲጎድለው ያለ ልክ ያማረ ቤተ መንግስት መስራት ሲፈልግ ግብር ማስገበር የጀመረው ከህዝቡ ነው። ለዛውም ልክ የሌለው ግብር፣ ህዝብን የሚያሰቃይ ግብር ማስከፈል የጀመረው ንጉሥ ሰለሞን ነው።
ግን ለራሱ ያማረ ቤተ መንግስት ለመስራት ነው። ለህዝቡ የተሻለ infrastructure ለመዘርጋት አልነበረም። የራሱን ምቾት ለማሳደድ ሲል በህዝቡ ላይ የጣለው ቀንበር በኋላ ላይ የተዳከመች እስራኤል ለመፈጠር ምክንያት ሆነ። ስለዚህ ባላደራ ስለ ወገኖቹ ግድ የሚለው ነው። ባጭሩ በሌላ አገላለጽ አገልጋይ ህዝቡን የሚያገለግል እንጂ በህዝቡ ላይ የሚገለገል መሆን የለበትም። ይሄ ሲባል ግን የሚገለገለውን ህዝብ እንደፈለክ ፈንጭበት እያልኩ አይደለም፣ አልወጣኝም። እንደሱም ሊሆንም አይገባም። የአካል መገጣጠም ስለሆነ አንዱ አንዱን እየተሳሰረ ነው መሄድ ያለበት። ግን በአገልግሎት መንፈስ እንደ አገልጋይ ግን ህዝቡን ሊያገለግል እንጂ ሊገለገልበት። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም ብሎ ነገራቸው። ስለዚህ ባላደራ የሆነ ሰው መገለጫው ባህሪው ምንድን ነው ብለን ስንመለከት ባላደራ የሆነ ሰው ስለ ወገኖቹ ግድ የሚለው፣ ለወገኖቹ ዋጋ የሚከፍል፣ ስኬቱ ከግል አንጻር የማይለካ፣ በማህበረሰቡ በሚኖርበት ማህበረሰብ ለጥቃት ለጉዳት ተጋላጭ ስለሆኑ ወገን የሚሆን ነው ባላደራ። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ እንደ መርህ የመነገረን ሰዎች እንዲያደርጉላችሁ የምትፈልጉትን ነገር እናንተ አድርጉላቸዋል። ስለዚህ ባላደራ ስለ ወገኖቹ ግድ የሚለው ነው ብለን ሶስተኛ መገለጫው ስናስብ የራሱ የህይወት ቅኝቱና የአኗኗር ስርዓቱ ከነሱ ምን እቀበላለሁ በሚል ሳይሆን እሱ ሊያደርግ የሚገባውን ለማድረግ የሚተጋ ነው። ክብር ለኢየሱስ ይሁን። አራተኛው ነጥቤ ከሰዓት አንጻር አራተኛው ነጥቤ ማለት አራተኛው ነጥብ ሙሉ ስብዕና አለው፣ ባለ ራዕይ ነው፣ ለወገኖቹ ግድ ይለዋል ብለናል። አራተኛ የባላደራ መገለጫ ማንነት ተተኪ ያዘጋጃል። ክብር ለኢየሱስ ይሁን። በሌላ አገላለጽ ወራሽ የሚያዘጋጅ ነው ባላደራ። ባላደራ እሱ ሊሮጥበት የሚገባ ዘመን አልቆ እሱ ሲያልፍ ነገሮች ግን ሊቀጥሉ እንደሚችሉ ስለሚያውቅ ስለሚቀጥሉ የተጀመረው ነገር መቀጠል ስላለበት የሚያስቀጥል ወራሽ ማዘጋጀት መቻል አለበት። አለበለዚያ በራሱ ዘመን በራሱ ሁኔታ ብቻ የሚያስብ ነው። ባላደራ ግን ምንም ጭምር ያያል፣ ዘመን ተሻጋሪ ህልም ስላለው በእርሱ የተጀመረውን ነገር ማስቀጠል የሚችል ተተኪ ለማዘጋጀት የሚተጋ ነው። ወራሽ ለማዘጋጀት የሚተጋ ነው። ምክንያቱ የእግዚአብሔር እውነት ዘላለማዊ ስለሆነ። ክብር ለኢየሱስ ይሁን። በሆነ ዘመን ላይ የሚቋረጥ አይደለም የእግዚአብሔር እውነት። እንደ አገልጋይ እንደ ባላደራ ስናስብ እኔ የያዝኩት እውነት ብዬ የማስበው እውነት እውነት ነው ብዬ የማምንበት ከሆነ እውነቱ ይቀጥላል። ክብር ለኢየሱስ ይሁን። እኔ ግን እዚህ ዘመን ላይ የተሰጠኝን ጊዜ አቋርጬ ወይም ጨርሼ መሄድ አይቀርም። ስለዚህ ሊቀጥል የሚገባው ይቀጥል ዘንድ የሚያስቀጥል ተተኪ ማዘጋጀት አለበት። ምክንያቱ የእግዚአብሔር እውነት ዘላለማዊ ነው። ሰው ግን በጊዜ ገደብ ውስጥ የተወሰነ ነው። ባላደራ ይህንን ለማድረግ ይተጋል። እንዲህ የሚል አንድ አባባል አለ። የአንድ ትውልድ ጥንካሬ የሚለካው ተተኪ ትውልድ ማፍራት ሲችል ነው ይላል። የአንድ መሪ መለኪያውም የሚለካው በዘመኑ ስኬታማ የሆኑ የአመራር ስርዓቶች መከተሉ ብቻ ሳይሆን እሱ የጀመረውን መቀጠል እንዲችል የሚያስቀጥል ተተኪ ማዘጋጀት ሲችል ነው። ተተኪ ባላዘጋጀበት ሁኔታ ግን ያ ሰውዬ ድንገት ከፊታችን ሲጠፋ መሄጃችን የማናውቅ ግራ የተጋባን ነው የምንሆነው። ኢየሱስ ክርስቶስ ሐዋርያቶች ላይ invest ያደርግ የነበረው ጉዳይ ስንመለከት ያን ሁሉ ጊዜያቶች 24 hours እነሱ ጋር ያሳልፍ የነበረው ነገር ምንድን ነው ሲባል እኛ ጋር ይደርስ ዘንድ ነው። ክብር ለኢየሱስ ይሁን። ይህንን ባይሆን ኑሮ ኢየሱስ ተሰቀለ፣ ሞተ፣ ከሙታን ተነሳ፣ ማን ይነግረን ነበር? ማን ያደርስልን ነበር? ግን በብዙ መቅረጽ በብዙ ዋጋ መክፈል ከነሱ ጋር በመሆን እነሱን ተተክተው ይሄ የተገለጠውን እውነት ለትውልድ ያቀብሎት ዘንድ እነሱ ላይ የወሰደው ጊዜ ተተኪ ለመስራት የሰራውን ነገር እንመለከታለን። ምክንያቱ በክርስቶስ ኢየሱስ ምድራዊ ሕይወት ላይ የተገለጠው እውነት ዘላለማዊና ለሰው ሁሉ ይደርስ ዘንድ የተገባ ስለሆነ ክብር ለኢየሱስ ይሁን። ስለዚህ ባላደራ ሌላው መገለጫው ተተኪ ማፍራቱ ነው። ተተኪ ማያፈራ ከሆነ ባላደራነቱ አልገባውም ማለት ነው። እኛ ሀገር አንዲት እንስሳ አለች። እንግዲህ አስወርቶባት ነው ብለን እንበል። ምክንያቱም እንደዚህ አይነት ስነ ተረቶች በስነ ጽሁፍ ይሄ fable story ነው የሚሉት። Fable እንስሳ ሳይናገር እንደተናገረ እያደረግን የምናወራበት ማለት ነው። ብቻ ለምን ለአህያ እንደተደረገ ባይገባኝም አህያ ግን እንዲህ አለች አሉ። በእኛ ሀገር፣ የእኛ ሀገር አህያዋ ናት። እኔ ከሞትኩ ሰርዶ አይብቀል አለች አሉ። እና ሁሌ እናገራለሁ፣ እቺ አህያ በቅሎ አለች ቢባል ኖሮ አይገርመኝም ነበር እላለሁ። በቅሎ እኔ ከሞትኩኝ የሚበላ ከምድረ ገጽ ይጥፋ አለች በቅሎ ቢባል አይደንቀኝም። ለምን ሲባል ተተኪ ትውልድ ስለሌላት፣ በተፈጥሮዋ በቅሎ መውለድ ስለማትችል እኔ ከሞትኩ የራሱ ጉዳይ ብትል አይገርመኝም ነበር። አህያ ግን በተፈጥሮ ስርዓቷ ትዋለዳለች፣ ትባዛለች፣ ትውልድ ታስቀጥላለች። ትውልድ የማስቀጠል ተፈጥሯዊ ማንነት ያላት አህያ ግን በዘመኗ ለዘመኗ ብቻ አስባ እንደው እኔ ከሞትኩ የራሳቸው ጉዳይ ትውልዱ የምትል ትመስላለች። እና እኔ ከሞትኩ ሰርዶ አይብቀል አለች አሉ። ባላደራ ግን የተቀበለው እውነት ለትውልድ መድረስ ስላለበት፣ መቀጠል ስላለበት፣ ይሄን ስለሆነ የተረዳው ከእግዚአብሔር የተቀበልኩት አደራ አለኝ የሚል ከሆነ፣ ለትውልድ የሚሸጋገር ስለሆነ ይሄ እውነት ማን ያስቀጥለው? ማን ያስኪደው? ተመልከቱ፣ እግዚአብሔር በዘፍጥረት ላይ ኢሳይያስ አምጥቶ በትንቢት የነገረን እግዚአብሔር ዘርን ባያስቀርልን ኖሮ፣ ዘር ባይቀጥል ኖሮ፣ የሰው ልጅ ኃጢአት በምድር ላይ በበዛ ጊዜ እግዚአብሔር ትውልድ ይቀጥል ዘንድ እንደ ኖህ አይነት ባላደራ የተሰጠውን ተልእኮ ለመፈጸም የሚተጋ ባላደራ ኖህ ባይኖር ኖሮ ትውልድ የመቀጠሉ እጣ ፈንታ ምን ይሆን ነበር ብለን ማየት እንችላለን። እና ኢሳይያስ ዘርን ባያስቀርልን ኖሮ ሰዶምን በመሰልን ጎሞራንም በሆንን ነበር ብሎ ሲናገር እናያለን። ስለዚህ የባላደራ ሌላኛው መገለጫው ባህሪ ምንድን ነው ብለን ስናስብ ተተኪ ለማፍራት የሚተጋ ነው። ትውልድም ትውልድን ለማፍራት የሚተጋ፣ ግለሰብም እንደ ግለሰብ፣ ግለሰብ ተተኪን ለማፍራት፣ biological በመዋለድ የምንተካካው መተካካት ብቻ አይደለም ያልኩት፣ እሱም ልክ ነው። ክብር ለኢየሱስ ይሁን። ምክንያቱ ትውልድ የሚቀጥለው በመዋለድ ስለሆነ፣ እሱም የተሰጠን ተፈጥሯዊ ስጦታ ስለሆነ፣ at the same time በክርስቶስ ኢየሱስ የተገለጠልን እውነት ለኋለኛው ትውልድ እንዲቀጥል የሚቀበለን መስራት መቻል አለብን። የምናቀብለው ተተኪ መኖር መቻል አለበት። ጳውሎስም ሲያደርግ ያየነው ይሄ ነው። ሌሎችም የእግዚአብሔር ሰዎች ዋጋ ከፍለው ሲያደርጉ ያየናቸው ይሄ ነው፣ ይቀጥል ዘንድ። ስለዚህ ባላደራ የሆነ ሰው ተተኪ ያፈራል ስንል የሚገባውን በዘመኑ ለመፈጸም እየተጋ፣ በዘመኑ ማድረግ የሚገባውን ነገር እየተጋ፣ የተጀመረውን ደግሞ የሚያስቀጥል ተተኪ ለማፍራት የሚተጋ ነው። ክብር ለኢየሱስ ይሁን። አሁንም የመሪም ስኬት የሚለካው፣ የአንድ ትውልድም ስኬት የሚለካው በዘመኑ ባከናወናቸው ተግባሮች ብቻ ሳይሆን የጀመራቸውን ሊያስቀጥል የሚችል ተተኪ ሲኖር ነው። ፈረንጆች ምን ይላሉ? ያለ ወራሽ ስኬታማ መሪነት የለም ይላሉ። ስኬታማ መሪነት የሚለካው ሊያስቀጥል የሚችል ወራሽ ማዘጋጀት ሲቻል ነው። ሊያስቀጥል የሚችል ግለሰብም ይሁን ትውልድ ማስቀጠል ሲቻል ነው። ክብር ለኢየሱስ ይሁን። ስለዚህ ከተናገርኩት ዋናው ቁም ነገሩ ባላደራ የሆነ ሰው፣ እያወራን ያለነው እኛ ከወንጌል ባላደራነት ስለሆነ፣ በክርስቶስ ኢየሱስ ከተገለጠልን እውነትና ሕይወት አንጻር ስለሆነ፣ ኢየሱስ ክርስቶስ ነፍሱ አሳልፎ የሰጠበትን አጀንዳ ትልቅ አጀንዳ ስለሆነ፣ ያንን አጀንዳ ለትውልድ ሁሉ ይደርስ ዘንድ ከዚህ በኋላ ኢየሱስ ክርስቶስ መጥቶ ድጋሚ ስለማይሰቀል፣ ይሄ እውነት ግን ለትውልድ እንዲደርስ ባላደራ ትውልድ ያስፈልጋል። ይሄ ባላደራ ደግሞ ግድ የሚለው ነው፣ ስለ ወገኖቹ የሚተጋ ነው። በወገኖቹ ላይ አለቃ ለመሆን የሚናፍቅ አይደለም። በወገኖቹ ላይ የበላይ ለመሆን የሚናፍቅ አይደለም። ግን ስለ ወገኖቹ ዋጋ ለመክፈል የሚተጋ ነው። ስኬቱም ከወገኖቹ ከደረሱበት ደረጃ አንጻር የሚለካ ነው ባላደራ። ክብር ለኢየሱስ ይሁን። ስለዚህ ጌታን ማገልገል የምትፈልጉ፣ በሙሉ ጊዜ አገልግሎት ራሳችሁን ልታሰማሩ የምትፈልጉ፣ እየሰራችሁም ያላችሁ ቅዱሳን፣ በብዙ ከእኔ በመትጋት እንደምትበልጡኝ ባውቅም እንደ ወንድም ግን እዚህ ተረኛ ተናጋሪ የሆንኩት እኔ ስለሆንኩ ለእናንተ የምሰጠው ማሳሰቢያ ይሄንን ነው። ጌታን ማገልገል ክብር ነው።
ግን በጌታ ማገልገል ግን ምናልባት ህዝቡን እንዳንገለገልበት እንጠንቀቅ። ምክንያቱ ይሄንን አግባብ ስላልሆነ፣ ክብር ለኢየሱስ ይሁን፣ የባላደራ መገለጫ ስላልሆነ፣ ኢየሱስም ያሳያቸው ሐዋርያቶችም ሊያደርጉት የተጉት ያንን ነገር ስለሆነ፣ ስለዚህ ለማገልገል፣ እግዚአብሔርን ለማገልገል፣ የእግዚአብሔርን እውነት ለትውልድ ለማድረስ ስናስብ ልባችን ውስጥ መምጣት ያለበት በነፍሳችን ተወራርደን ዋጋ ልንከፍልለት ነው። ምላሹን አገኘን እሰየው፣ ምላሹን ባይኖር ግን አንደራደርም። ክብር ለኢየሱስ ይሁን። የምናገለግለው ትውልድ ቢያግዘን ጥሩ ነበር፣ ነገሩ ተረድቶ እንዲህ ቢያደርግ ጥሩ ነበር ብንተጋገዝ። ምክንያቱ የቀደሙት አባቶቻችን በብዙ ዋጋ መክፈል ሲሄዱ አይቻለሁና። ምክንያቱ አንድ ምሳሌ ይህንን ልናገር። ከአዲስ አበባ ከተማ